ሰከላ Entertainment።
ሰከላ አባይን ወለደ።
ሰከላ Source of Nile።
ገንዘብ አፍ አወጣ፣ ገንዘብ አፍ አወጣ፣ የሰው ፍጡር ሁሉ ክብሩን እያጣ።
እናድናት፣ እናድናት። ፖሊስ ጋር ነው የምደውለው። እናድናት። ፖሊስ ጋር ነው የምደውለው።
እሺ ደውልሽ።
Hello፣ ፖሊስ ጣቢያ? አዎ፣ እዚህ ታችኛው ወረዳ 1 ጫካ ውስጥ።
መኖሬ ከሀዘን መበርታት አለብህ። ሁላችንም ወደዛው ነን።
ዴቪ፣ ምንም የማታውቀውን አንድ ፍሬ እህቴን እኮ ነው የቀጠፉብኝ እኮ፣ እንደወጣች ቀረች።
አይዞህ ወንድሜ፣ ወደ አዲስ አበባ ሄደህ ስራ መጀመር አለብህ። ሁሉንም ነገር ትረሳለህ፣ ትረጋጋለህ። ነሲቡ የሚባል መልካም ሰው አለ፣ ህይወትን ይቀይርልሃል። በሀዘን የተጎዳውን ቤተሰብህንም ትረዳለህ።
በዚህ ወር የሚወለዱ ሴቶች ጭምትና ታማኝነትን የሚያንጸባርቁ ሲሆኑ ከወደዱት ወንድ ውጪ አይገፋፋቸውም።
ወርቅነህ፣ ለምን ነው ግን ይሄን የማሰማኝ? እንዳለ ውሸት ነው። ይሄ የምታነበው መጽሐፍ ራሱ ውሸት ነው። ስማ፣ እውነት ቢሆን ኖሮ ታውቃለህ አይደል? ያቺን ጭጭ እኔን እዚህ ጥላኝ እሷ ከሌላ ወንድ ጋር ፍቅር መጀመሯን ታውቃለህ። እኔን እዚህ ከአረቄ ጋር አፋቅራ ዱቄት ዱቄት ነች። ሙት በጣም ነው የምታናድደኝ።
እኔ የእሷ ችግር እኮ ለመጽሐፉ ልክ አለመሆን ጋር አይገናኝም። እሷ ድንገት ሴጣን ወደ ጆሮዋ ተጠግቶ ወይንሸት ፍስሐ አይጠቅምሽም፣ የአንቺ ጣፋንታ ከተማ ላይ ከሚገኙ ሀብታሞች ጋር ነው ሲላት ፈጣሪ ወደ ምድር ወርዶ ያናገራት መስላት ትታ ሄደች። አየህ የሰይጣንን ስራ ምን ያህል ምድር ላይ እንደነገሰ።
ልክ ነው አባ፣ ገብቶኛል እኮ። እርስዎ ግን ያልገቦት ነገር ምን እንደሆነ ያውቃሉ? አንተ ማፍቀሪያ መፈቀሪያም የለህም፣ ተሰብሮብሃል። በእናትህ ተወኝ።
እኔ የምልህ ምን ወር ነው ግን የተወለድከው?
ኧረ በእናትህ፣ ኧረ በእናትህ ወርቅነህ፣ ስንት ጊዜ ነው ይሄን ጥያቄ የምትጠይቀኝ? ስንት ጊዜ ነገርኩህ? ወይንሸት ትመጣለች ካልከኝ ስንት ጊዜ ነው? ግን አይደለም ልትመጣ ጭራሽ ይኸው ስልክ ቁጥሯን ቀይራ ቤት እንዳለችም አላውቅም። ደግሞ ስማ፣ በየቀኑ መቼ ነው የተወለድከው የምትለውን ነገር በእናትህ ተወኝ። አሁን እየጠፋብኝ ነው ወሩ ራሱ።
ስማ፣ እኔ እውቀቴም እኮ ማፈሰል እኮ ሰው እንድትሆን እንድትለወጥ ብዬ እኮ ነው።
እኮ ለእኔ ስማ፣ ይሄ ምንም ከየትም ከየትም እያመጣ በጥራዝ ነጠቅ የምታነበው እውቀት ለእኔ ህይወቴ ላይ አንድ ነገር አይጨምርልኝም። እሺ።
ማነው ጥራዝ ነጠቅ?
ወርቅነህ።
ወይ ወይ ትዜ፣ እኔ ጠራሽ?
አዎ፣ እህቴ ከውጭ መታ ነበረ እና ትንሽ ቆየት ብላ ስለመጣች አዲስ አበባ ምን እንደተቀየረ አታውቅም። መኪናና ሹፌር ፈልጌ ነበር።
ታዲያ እኛ ምን እንርዳሽ ትዝታ? ችግር የለውም።
ትዜ፣ ችግር የለውም። ሁሉም ነገር በእኔ ተይው። ዋጋውን ማሳወቄ እሺ እነግርሻለሁ። ስልክ እንቀየር ብቻ።
ያዝና ትነግረኛለህ።
በጣም አሪፍ። እደውልልሻለሁ ትዜ። እሺ።
እሺ።
ልጄ እንደ ቀልድ እኮ ከ5 ዓመት በላይ ቆየሽ።
እኛ ጋስ ብዙ ነገር አልተለወጠብሽም። ከተማ ውስጥ እንዳስቀመጥሽው ነው።
እንዴ እማዬ፣ ብዙ ነገር ተለውጧል። እዚህ የመጣሁት እረፍት ፈልጌ አንቺ ናፍቀሽኝ ነው። እዛ የነበርኩበት ዓለም ሰው ከሰው የማይገናኝበት ዓለም ነው። ለተሻለ ለውጥ የሚሮጥበት ዓለም።
ስማ፣ ማን ነው ጥራዝ ነጠቅ እውቀት ጋር ያልከው?
ማን ነው? የምን ጥር እንደ አንተ ደግሞ ምንድነው የትላንትና አሁን እያነሳ አሁን የምታወራው? ያ ትላንትና አለፈ፣ ዛሬ በቃ አዲስ ነው።
ስማ ግን አየህ አይደለ ፍስሀ፣ ስራ ወደኛ እንዴት አነፍፎ እንደሚመጣ። አሁን ገና ያንተ ዲግሪም ዋጋ አገኘ።
አልገባኝም።
ምን መሰለህ፣ አዲስ አበባ እኔ አብጠርጥሬ አውቃታለሁ። ታውቃለህ መንጃ ፈቃድም እንዳለኝ። ስለዚህ አንተ ደግሞ ሙሩክልህ የምወስድ ቦታዎች ላይ አለካ ዓመተ ምህረት ምናምን ይሆናል እውቀት የሚጠይቅ ነገር እናገራለህ። የዛኔ ነገር ትናገራለህ።
ወርቅነህ አሁንም አልገባኝም። ማለት ምን ለማለት እንደፈለክ በግልጽ አስረዳኝ እባክህ።
ምን መሰለህ፣ በአጭሩም የትዝታነት መኪና ተከራይተን እናስጎብኛታለን ማለት ነው፣ አዲስ አበባ ማለት ነው።
አዲስ አበባ እኛ መቼ ጎበኘናት? እኛ ራሱ እኮ እንዳስጎብኝ ያስፈልገናል።
ለእሱ ችግር የለውም። በአጭሩ ወርቅነህና ፍስሀ ብለን የሆነ ብሮሸር ወይ የሆነ ነገር flyer ነገር አሰርተን በቃ አለቀ። ላይ ስራው እኮ እንዲህ እኮ ነው የሚሰራው እኮ አለቀ።
እኔ ታውቃለህ ከበፊት ጀምሮ አምናለሁ፣ ግን በኋላ ብሔራዊ ቲያትርና እግር ፍቅር ቲያትር ተምታቶብኝ በኋላ ያ ነገር እንዳይፈጠር።
ችግር የለውም። ለምን ሲኒማ አምፔር ማለት ነው? እኔ ምን አገባኝ? ዋናው ስራችን መስራታችን ነው።
መኖር ለሁሉም customer ሴቶችን አደረስክ አይደል?
Hello አለቃ፣ ለተስፋ ሪል ስቴት ባለቤት የ18 ዓመት በከል አቅርቤያለሁ። አዎ፣ ሌላው ለሞገደኛው ትሬኒንግ ባለቤት አራት ዳሌ ያላቸው፣ አዎ አራት ዳሌ ያላቸው ሴቶች አቅርቤያለሁ። አዎ ይምረጡ ብዬ ነው። አለቃ በጣም ይቅርታ። ለማሙሽ ብስኩት ፋብሪካ አሁን እልክለታለሁ። ሁለት ሴቶች እጄ ላይ አሉ። እሺ።
እና ከተማ ነበር አይደል?
አዎ እኔም ወድጄዋለሁ። ህይወትን ባሰብነው መጠን ጥሩ ቢሆንልን ጥሩ ነበር።
እሱም የማይታሰብ ነገር ነው።
እስኪ አስቢ ጓደኛዬ፣ ስለ ገንዘብ ስታስቢ ውጣ ውረዱ መብዛቱ፣ በአጠቃላይ ስለተሻለ ህይወት ስታስቢ believe me መኖርሽን ነው የምታየው።
እኔ ግን ከባዱ ነገር ምን እንደሚመስለኝ ታውቂያለሽ? በፍቅር ደስተኛ ሆኖ መኖር። ገንዘብንማ ጎበዝ ሰራተኛ ከሆንሽ የምታገኘው ነገር ነው።
ፍቅርስ?
ፍቅር ጥሩ አፍቃሪ ካላገኘሽ፣ የሚረዳሽ ሰው ካላገኘሽ እሱ ነው ከባዱ ነገር።
የምትይው ነገር አልገባኝም። ዓለም ላይ ገንዘብን ብቻ ነው ማፍቀር ያለብሽ።
ኧረ እባክሽ ወይዬ ርብቅዬ።
እህቴ መች ነው ጉብኝቱ የሚጀመረው?
አንቺ በፈለግሽ ሰዓት መሆን ይችላል እህቴ። ልጆቹ ተዘጋጅተው እየጠበቁሽ ነው።
በጣም ጥሩ። የቀረውን ቤት መተሽ እናወራለን። ቶሎ ነይ እሺ።
እሺ እሺ።
ሴቶች እናንተ የወሲብ ክፍት መርዘኞች፣ ቺ ከተማችን ውስጥ ለሚገኝ ምርጥ ሀብታም ሰላሙ፣ ደስታው፣ እርካታው ነሽ።
እባክህ ነገዬን አትቅጠፍብኝ። በመከራ ያሳደጉኝን ቤተሰቦቼን አትስበራቸው። በእናትህ።
ምን ነው ሚጣ? ምን ነካሽ? ይሄ እኮ ትልቅ የብር ረብጣ የምትቆጥሪበት ነው። ይሄ ቆሻሻ ላይን አይደለም ለአፍንጫ የሚከብደው ድህነትሽን አውልቀሽ የምትጥይበት ብር ነው። አይዞሽ፣ አትፍሪ። ድንግልናሽን ለዘመናት ተሸክመሽው አትኖሪም። ይህን ስራ ለ27 ዓመት ሰርቼዋለሁ።
ብር አልፈልግም ያለችኝ ሴት የለችም። የመጀመሪያዋ አንቺ ነሽ።
እባክህ ስለ ፈጣሪ ብለህ።
ስለ እኔ በጣም ብዙ ነገር ታውቃለህ አይደል? አውቃለሁ። ስማ፣ እኔ መጀመሪያ ዲግሪ ያዝኩት በሳይኮሎጂ፣ ሁለተኛ ዲግሪ ደግሞ ያዝኩት በጣም ብዙ ዓመት ለፍቼ።
ተው ፍስሐ፣ ተው ፍስሐ። ጅን ታክል ግሮሰሪ ስለ አንተ ዲግሪ መስማት ነው ያስጠላኝ። ቤቷን እኮ በዲግሪ ሞላት እኮ። በውስጡ ያለ ቢራና ጅን እኮ መሸከም አቅቷት።
አንተ ምን ሀሳብ አለ ወርቅ? ስማ፣ እኔ ብዙ የሚሰማኝ ትልቅ በጣም ትልቅ ቁጭት አለብኝ። እሺ፣ የፍቅር ቁጭት አለብኝ። በዛ ላይ ስራ የለኝ፣ ገንዘብ የለኝ።
ምን ነው ፍስሐ፣ ጓደኛ የለኝም ልትለው?
No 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 no፣ አንተ እኮ ወንድሜ እኮ ነው ወርቅነህ። አንተ እንዴት ነው በጓደኛ ሂሳብ የማይቅ?
በጓ ምን ልትል ትችላለህ? ፍቅረኛ ከሄደች ጀምሮ ስንት መጽሐፍ እንዳላነበብኩ ልትረሳ?
ዝበለ በእናትህ ወደዛ ሂድ።
ኧረ ትገርማለህ።
ኧረ በእናትህ ስማ፣ የአንተ ያ ሁሉ መጽሐፍ እያገላበጡ ማንበብ ለእኔ ሶስተኛ ዲግሪ አልሆነኝም። እሺ፣ ወይ ደግሞ ገንዘብ ማግኛ መንገድ ያልሆነኝም። ዝም ብሎ በባዶ ብቻ አለው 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 ማለት
የሚያሳዝነኝ ነገር ምን እንደሆነ ታውቃለህ? አንተ በጠጣ ቁጥር ያንተን እንዴት መራገፊያ መሆኔ ነው በጣም የሚያሳዝነኝ።
አሁን
ኧረ
አወደኝ አወደኝ ዛሬን ወስዶ አዋለኝ አወደኝ አወደኝ ትናንት ዛሬን አስረሳኝ አወደኝ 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 መዓዛና ጠረኑ ልክ እንደ መልካም ሽቶ አደረገኝ ምርኮኛ ትዝታው አገር ሽቶ ሲከፋኝ ተደስቼ ካንተ ጋር እውላለሁ። የሰማ ሰው ይንገርህ በስምህ እምላለሁ። በትዝታ ስቃኘው ትላንት መላልሼ አሻግሬ ያየሁት ስንቱ ቀን ነግቶ መሼ አወደኝ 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 አወደኝ።
እንዴት እንዳማረብሽ! ምን ታደርጊያለሽ እህቴ?
ይህንን ስራ በፍላጎትና በፍቅር ስትሰሩት ሚስጥር ጠባቂነታችሁ እንዳለ ከሆነና ለእኔ ለነሲቡ ያላችሁ ፍቅር እየጨመረ በመጣ ቁጥር ልታገኙት የምትችሉት የገንዘብ መጠንና እንዲሁም ደግሞ ሊኖራችሁ የሚገባው ንብረት እየጨመረ ይመጣል። ተግባባን?
ወርቅነህ፣ መንገዱን እንዳለ ስንመጣ እኮ እየለመንኩ እኮ ነው የመጣሁት። ይኸውልህ ወንድሜ፣ እኔ በስካር መንፈስ ያወራው ነገር በጣም ይቅርታ፣ በእናትህ ካስቀየምኩ በጣም ይቅርታ፣ በእናትህ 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 ወርቅነህ።
ኧረ እባክህ ተነስ፣ ይቅር ብያለሁ። ክፋት አስበህ አይደለም አይደለ? በቃ ተነስ።
አሁን ይሰማኛል።
ኧረ ና መጡ ና።
የትኛዋ ነች? እንኳን ወደ ታላቂቷ አዲስ አበባ በሰላም መጣሽ። የሚገርምሽ ነገር አዲስ አበባ ከትናንትና በኑሮዋ ዝቅ ብላለች። ዛሬ ደግሞ በግንባታም በኑሮም ከፍ ያለች ሀገር ነች። በጣም ነው የሚገርምሽ። አዲስ አበባ የተቆረቆረችው በወርቅነህ ኧረ አይደርስም አይደርስም አይደርስም።
19 ምናምን እና ና ነው እዛው እኮ እዚሁ አስጎብኝተን ጨረስኩ። ሄደን እኮ ሄደን እኮ
እሺ እሺ፣ ይሄ ኮባ ነው የሚገርምሻል። በጣም የሚገርም ኮባ።
ና ና ፍታ እዚህ እኮ ጨረስኩ። አለቀ እኮ ይቅደም።
እሺ እነሱ አይቀድምም።
እናንተ ከሌላችሁ እኮ እቺ በድህነት አረንቋ ውስጥ ያለች መናጤ ሀገር የድህነት ካባዋን ደራርባ ደራርባ ትለብስ ነበር። እኔ ነሲቡ ደግሞ የእናንተን ሰላምና እፎይታ ከጠበቅኩኝ ሀገራችን ፎቅ በፎቅ አስፋልት በአስፋልት ታርቦታላችሁ። የህዝብ ኑሮ ከፍ
ደህና ብለሃል ነሲቡ። ባለፈው ያመጣሃት ሴት እንዴት ግሩም መሰለች። ስለዚህ በሚቀጥለው ሳምንት መጠነኛ ውስኪ ቤት ከፍትልሃለሁ። ደህና ቦታና ጥሩ ገቢ የሚያስገኝ ቦታ ካለ ፈልገህ ንገረኝ።
እህቴን እንግዲህ አደራ።
እንዴ ኧረ እንዲህ ብለሽ እንዳታስቢ። ለእኔም እኮ ታናሽ እህቴ ቢያት እንደዛ ነው የምንከባከብ አይደል እንዴ?
ኧረ ችግር የለም ትዝ አታስቢ። በእኛ ጣይ
ርብቃ አይደል እንዴ? እህታችን ነሽ እኮ አንቺ።
አታስቢ።
እሺ ልሸኝሽ።
አንቺን ለማግኘት ጓደኛሽን ማዳን አለብኝ። አለቃ፣ ዛሬ ካየናቸው ኮሌጅ ተማሪዎች አንድ ቆንጆ ልጅ አግኝተናል።
እና ፍቃድ እየጠየቀኝ ነው?
አለቃ፣ ድንግል መሆኗን በምን እናውቃለን?
እናንተ ሰዎች እያደር እየታመማችሁ ነው የምትመጡት። ምንም ሳታጣራ ነው ስለ ቁንጅናው የምትነግረኝ። በአንድ ቀን ውስጥ አጣርታችሁ አግቷት።
እሺ አለቃ፣ አረጋግጬ አሁን እነግርሃለሁ።
አዲስ አበባ ቤቴን አዲስ አበባ ቤቴ።
መቼም አዲስ አበባም በአንድ ቀንና በአንድ ሌሊት የምትጨርሳት ከተማ አይደለ?
እንዴት 2 ቀን ምናምን ቢፈጅ ነው።
ያው ነገ ደግሞ እያየን ደግሞ እንቀጥላለን።
ልክ ነው።
እሺ ርብቃ፣
በጣም አመሰግናለሁ። እኔ የምላችሁ አዲስ አበባ መንገድ ላይ የሚሸናው ይበዛል በል።
አዎ ልክ ነሽ። የሚገርምሽ ነገር አዲስ አበባ ላይ በጣም ብዙ ነገር ተለውጦ ፈርሶ ያልተገነባው ነገራችን ይሄ መንገድ ላይ መሽናት ይመስለኛል። በጣም ብዙ ጊዜ አማክርሃለሁ እያልኩ እንጂ በጣም ብዙ ነገር ተለውጧል። ይሄ ራሱ እንደዚህ አልነበረም። የሚገርምሽ ዛሬ ነው የሆነው።
ርብቃ በቃ ነገ እንገናኛለን። እሺ እሺ፣ ሰላም ደሪ።
እሺ፣
Okay, good night።
ደህና ደሪ።
Okay, bye።
አንተ ሽንት ሽንት ብላ እኮ ሽንት የመጣ እዚህ ጋር ሽንት አሸና።
ዓለም በወሲብ በተጠማች ጊዜ እናንተ ናችሁ እፎይታ የሰጣችኋት። ምስጋና ከልብ ነው።
የአንቺ ድህነት ለአይን አይደለም ለጆሮ የሚቀፋል። ስለዚህ የድንበር ጉዳይ አታርጊው፣ ቀጠሮ እያበዛሽ ተዘጋጂና ሰውየው ጋር ልውሰድሽ።
ምን መሰለህ መኖር፣ ገንዘብን ሀብትን ፈልጓለሁ፣ ግን ያለዛ መሆን አይችልም።
አይ ቲጂ ትቀልጃለሽ አንቺ። እንደ ማንኛውም ሰው አንጠልጥለን ወይ በጉልበት መውሰድ አቅቶን አይደለም አንቺ።
እሺ መኖር፣ ትንሽ ጊዜ ስጠኝ ላስብበት።
ይቺ ቆሻሻ እድሜ ልክሽን የድህነት ካባሽን ለብሰሽ ትኖሪያለሽ። ሰርተፍኬት ዲግሪ እያለች እየተንከራተተች ቆሻሻ። Hello፣ በፈለክበት አስገባ። በኋላ ተለክፏል እንዴ ልጅ?
ስማ ፍስሐ፣ መቼም ቢሆን ባለውለታ ነኝ። ከመንደር ጠላ ቤት ትባይ ላይ እኮ ነው ያነሱ። ያንተ ዲግሪ መሰብሰብ ምን ዋጋ የለውም።
ስማ አንተ ራስህ እኔ ባልኖርልህ እኮ ማለት ነው ባዶ ነው። ይሄ ዝም ብለህ እያነሳ ከመጽሐፍ ላይ የምታወራው እኮ ታሪክ እኮ የሆነ አፈ ታሪክ እኮ ነው የሚመስለው።
ወዳጄ እንከባበር ከዛሬ ጀምሮ አለቃ እኮ ነኝ።
እሱ ነው። ስማ ለምን W&F የጉብኝት መኪና ብለህ ለምን አልለጥፍበትም?
ኧረ እባክህ የኪራይ መኪና እኮ ነው።
እኮ ቢሆንስ ከእሷ በኋላ ደግሞ ቤተሰቦቿ ማስጎብኘት እኮ ነው። እሺ ስማ ሞተሩን አውርደን እንየው ወይ?
ኧረ ሰውዬ እባክህ፣ ኧረ እባክህ ግባ ግባ።
ዝናብ መጥረጊያው ግን ሁለቱም ይሰራል?
ይሰራል።
እስቲ አንዱን ብቻ እንትን በል።
አንቀሳቅሰህ።
እና ሰሚቲ view እንደተጠበቀ ነው።
እንኳን የጓደኛዬ እኔ ራሱ እንዳለ ነው።
ያው ይህ ፕሮጀክት እንደናንተ ያሉ ሴቶችን ተጠቃሚነታቸውን እያስጠበቀ ወደፊት ስራውን እየወደድሽው ስትሄጂ ሀብት የሚያስገኝልሽ ስራ ነው።
ገንዘብ ካለው ችግር የለውም፣ ግን ማንም ሰው በእኔ ምክንያት ምንም ችግር ውስጥ እንዲገባ አልፈልግም።
No።
እኔ ተስማምቻለሁ።
ችግር የለውም። አንቺ ስራውን ውደጂው እንጂ ስለሌላው ነገር ስለምንም አትጨነቂ።
ትልቅ እድል ነው ያገኘሽው። እድሉን ተጠቀሚበት።
ትክክል።
በቃ እኔ ልሂድ።
እዚህ አብረሽ የምትፈልጊ አሪፍ ነበር። ካልሆነ ደግሞ
ፈተና እኮ ነኝ ርብቃ።
ርብቃ አንቺ እረፍት አርጊ፣ አንቺ ደግሞ ከሾፌሩ ጋር ፈልጊ።
ማሚ ምንም እኮ ድካም የለውም።
በሉ እንዳላችሁ በጊዜ ደርሳችሁ ነው።
በቃ ቻው።
ኮማንደር፣ በዚህ case ዙሪያ ለበርካታ ዓመታት ጥቆማ ሲደርሰን ነበር ከተጎጂ ቤተሰቦችና ዘመዶቻቸው። ነገር ግን ጥቆማውን የሰጠ ሰው ተመልሶ ያረጋገጠና የደረሰበትን የጠየቀ አካል የለም።
ለምን? በምን ምክንያት?
በጣም ጥሩ።
በርካታ ሴቶች ከተወሰዱ በኋላ የወሲብ ንግድ ጥያቄ ይቀርብላቸዋል። በዚህ ጊዜ የማይፈልጉትን ሴቶች በመድኃኒት አስገዳጅነት ከባለ ሀብቱ ጋር ወሲብ እንዲፈጽሙ ወይም እንዲወጡ ይደረጋሉ። በዚህ ሂደት ብዙ ሴቶች ወደ ቤተሰቦቻቸው ሲመለሱ ፈላጊ አካልም ጠያቂ አካልም ያጣል።
ማለት ሴቶቹ መታገታቸውና መደፈራቸውን ሚስጥር አድርገውታል ነው የምትለኝ?
በትክክል ኮማንደር። ይህ መረጃ የተገኘው ከ18 ዓመት እስከ 19 ዓመት የሆናት ወጣት ራሷን ካጠፋችበት የሕክምና ምርመራ ውጤት ነው። ሌሎቹ ሴቶች ደግሞ ከባለ ሀብቶቹ የሚቀርብላቸው ዳጎስ ያለ ክፍያ ምክንያት ወንጀል አለመሆኑን ያስባሉ።
Okay፣ ተጠርጣሪዎች ሳሉ?
በሚገባ ኮማንደር።
ይህ ሰው ነሲቡ ይባላል። በርካታ ባለሀብቶች ወዳጆችና እንዲሁም የመንግስት ባለስልጣናት አሉት። በተለይ ከባለስልጣናት ጋር ጠበቅ ያለ ወዳጅነት እንዳለው ይታመናል። በዚህ ስራ ለረዥም ጊዜ ቆይቷል። የሚገርመው ነገር ብልቱን እስከሚያጣ ድረስ ነው በዚህ ስራ ዋጋ የከፈለበት።
እንግዲህ ውጤት እፈልጋለሁ። የዕለት ተዕለት ጥረታችን ወደ ተጠርጣሪው ይወስደናል ብዬ ተስፋ አደርጋለሁ።
አለቃ፣ የቀረውን አንተው ጨርሰው።
ያረከውን ጥሩ ነገር ለነሲቡ እነግረዋለሁ።
እሺ።
ታስፈልገኛለህ። ምንድን ነው ያስነካኝ?
ዛሬ እያንዳንድሽ አለቃዬን ታስደስችዋለሽ። አውልቂ፣ አውልቂ፣
እባክህ እባክህ።
ገንዘብ መናኛ ነው። በባዶ ስሜት ምንም ባዶ። ለምን እንደምትኖር እንኳን አታውቅም።
አለቃ ተረጋጋ።
ዝጋ! 30 ሴት ቢደረደር ለእኔ ምንም የሚጨምርልኝ ነገር የለም። ባዶ። ውጪ! ውጪ!
አደራችሁ ወርቅነህ።
ፈጣሪ የተመሰገነ ይሁን እመቤቴ።
ዛሬ ለምን ምሳ አልጋብዛችሁም? ከጓደኛ ጋር።
ይሻላል። እሺ እሺ።
ምንድን ነው?
ምሳ ለምን እኮ አልጋብዛችሁም እኮ ነው።
ምሳ? እሷ ደግሞ ምን ካዘነችልን እራት አልጋብዘን?
ያው ምሳ አደረገች እሷ ነገር እያወቅህ።
ስማ ወርቅነህ፣ እኔ ከአንተ ብዙ አላውቅም፣ ግን እቺ ልጅ ሳያት ጥሩ ልጅ ትመስለኛለች እና ይሄ ብትቀርባት ሀሳቧን share ብትደራረጉ ምናምን ለአንተ ጥሩ ይመስለኛል።
እንዳንተ እኮ እኔ በፍቅር አልተጎዳሁም። እንደውም አንተ ቀርበህ ጓደኛ የምታደርገው ነው አሪፍ ነው በጣም።
ተው እንጂ ወርቅነህ፣ ስንት ነገር አውርተን ስንት ነገር የእናንተ እቅድ የነበረን ሰው ወይንሸት ትመጣለች ተብሎ በተስፋ እየጠበቅኩኝ ብለህ ብለህ የራሷ ጋር ልታጣብሰኝ ነው።
ቀልድ ነው፣ መቀለድ አልችልም።
አይ ያንተ ቀልድ ደግሞ ለከት ይኑራ። ስማ ይሆናል። እኔ የመጀመሪያ ዲግሪን በሳይኮሎጂ፣ ሁለተኛ ዲግሪን ደግሞ
ወይኔ ወይኔ፣ እንደ አዲስ ሙዚቀኛ ጆሮዬን አድሞ። ኧረ እባክህ፣ ኧረ እባክህ ፍስሀ፣ ኧረ ተው፣ ኧረ ተው።
ነሲቡ አመሰግናለሁ። ሽልማት አለ። አዎ አዎ፣ ድንግል ባትሆንም መቼም አልተቀጠቀጠችም። እሺ እንገናኛለን። ቻው። አመሰግናለሁ። Okay።
ምንድን ነው?
ምንም ምንም አለ። ያው ሰው ያደረግነው ነው ያደረግነው። ምን አይዞህ። ለማንኛውም መጽናኛም ይሁን ምንም ይሁን ይችን ነገር ያዣት።
እና ርብቃ መቼ ነው ከኢትዮጵያ መውጣት ያሰብሽ?
የጀመርኩትን ነገር እስክጨርስ ትንሽ እቆያለሁ።
ለነገሩ ኢትዮጵያ የማትጠገብ ሀገር ነች አይደል? አምናለሁ።
አዎ በጣም ኢትዮጵያ በጣም ሚስጥራዊ ሀገር ናት።
ቀለኛ ነው። ሁሉም ሀገር ብትሄድ ለኢትዮጵያ የሚሰማ ፍቅር ይሰማል። ሰው ከሀገሩ ሲወጣ ሀገሬ ማንነት የሚል ቋንቋ ያመጣው። ስለዚህ ምንም ላይ የተለየ ነገር ያለ አይመስለኝም።
ይኸውልህ ወርቅነህ፣ ኢትዮጵያዊነት ማለት ነው ውስጣዊ ፍቅሩ የተለየ ነው። ያን ስሜት ደግሞ ልታውቅ የምትችለው ከሀገር ውጭ ስትወጣ ነው እንጂ እዚህ ኢትዮጵያ ውስጥ ሆነ እኔ ስለ ኢትዮጵያ አይሰማኝም ካልክ አትችልም። እኛ ይሰማናል አይደል?
ልክ ነው። የሀገር ፍቅር ይለያል።
No አይደለም። እኔ አሜሪካ ብሆን አሜሪካ ማልጠግባት ጋራ ሸንተረሯ እያልኩ ምናምን መናገር እችላለሁ። ስለዚህ ምንም የተለየ ነገር ያለላት አይመስለኝም ኢትዮጵያ።
ይሄ ልብህን አይቶ እኮ ነው እዚህ የፈጠረ።
ወይኔ ሰሚቲ፣ ወይኔ ሰሚቲ ተሸወድሽ። ወይኔ ከዚህ ሽማግሌ ጋር ምንድን ነው ያደረኩት? ወይኔ ቅሌት።
ሰሚትዬ ዛሬ ደብሮሻል እንዴ?
ኧረ አልደበረኝም።
ገንዘብ ከሌለሽ እንደሌላ ቀኗ ልጻፋታ።
ኧረ አለኝ። መልሱን ውሰደው።
የምርሽን ነው ሰሚትዬ? በጣም ነው እሺ የማመሰግነው። Thank you። እሺ።
ኧረ እባክህ።
የሚገርምሽ ነገር ርብቃ፣ እኔ መጀመሪያ ዲግሪን የያዝኩት በሳይኮሎጂ ነው። ሁለተኛ ዲግሪን ደግሞ በጣም
ኧረ እባክህ አንተ ሰውዬ አስሬ ዲግሪ ዲግሪ አትበል። በአንተ ዲግሪ እኮ እኔ ባለ ዲግሪ ሆንኩኝ።
እና ጠላብህ 1750 መጽሐፍ ከማንበብ እኔ በወሬ ዲግሪ መያዝ አይሻልም? ወርቅነህ አንተ እኮ ልታወራ እኮ አይገባህም። አንድ ነገር ልንገርህ፣ እኔ ራሴ አስጎብኝ የሚያስፈልገኝን ልጅ አስጎብኝ ብለህ ይገርምሻል።
ርብቃ
ርብቃ፣ ይሄ ቤት የተቆረቆረው
መሸ ብናስገባሽ አይሻልም?
ልክ ነው፣ መሽቷል። መሄድ አለብን።
አይ እንሂድ በቃ።
አልጠጣሽውም እኮ።
ክቡራትና ክቡራን እንግዲህ እንግዶቻችን ዛሬ የተወደዱ የተከበሩ የምንወዳቸው የድሃ አባት የጋሼ ልደት ነው። እንኳን ደስ ያለን፣ እንኳን ደስ ያለን፣ እንኳን ደስ ያለን።
አለቃ እንዴት ነው እናሽጋት እንዴ?
አይቱ እንዴት አይነት ባለውለታ መሰለ። እስቲ ስጦታ እንደዚህ ሳይታሸግ ገለጥለጥ ያለ ስጦታ መስጠት እኛን ጀምር።
ጥሩ።
ነይ እስቲ ማስቲካ።
ስጦታ መሰጠት ቀጥሏል ቀጥሏል። እንግዲህ ከበር ሲገባ የሚታየኝ የምንወደው
ስለዚህ ሳብ አድርግና በደንብ አድርገህ ፊቱ እንዲታይ አድርገህ ታነሳዋለህ።
እፎይታ ነሲብ፣ ነሲብ፣ እባክህ ወደዚህ ና፣ እባክህ ወደዚህ ና። እናመሰግናለን። ስጦታው ቀጥሏል። እንግዲህ አሁን የምንወደው ነሲብ ለጋሼ የበከል ስጦታ፣ አዎ የበከል ስጦታ ነው ያቀረበው። እንግዲህ ታዳሚዎቻችን
ሂጂና ወደ stage ኡ፣ ህይወትሽ የሚቀየር ገንዘብ ነው የምታገኘው። በከል ማለት እኮ አንቺን እኮ ነው።
እናመሰግናለን፣ እናመሰግናለን። ለጋሼ እንኳን ደስ አሎት፣ እንኳን ደስ አሎት።
እያያቸው ነው ሴቶች።
ዛሬ ልደትዎት፣ እንኳን ደስ አሎት።
ርብቅዬ አየሩ ከበደሽ እንዴ?
ደህና ነኝ ማም።
አይዞሽ። ይህ ህሊና የሚፈጠረው ለሰው ልጅ መልካም በማሰብ ነው። እውቀት በእውቀት ላይ በመጨመር፣ ራስን በማዳመጥና ፈጣሪን በመፍራት። አለበለዛ ሁሉም ነገር ኃላፊ ነው።
ጓደኛዬ በሰላም ነው?
ምን ነው?
በጣም እያሰብሽ እኮ ነው። የሚያስጨንቅሽ ነገር አለ እንዴ?
አረ ምንም የለም።
ደግሞ ሰሞኑን በጣም አምሮብሻል።
ያው ባለ ብዙ ዘመድ አይደለሁ፣ አንዱ ጸድቆብኝ ነው ብለሽ አስቢው።
እንዴት ነው ሰላምታ በዛን አይደለ? ስራውን ወደሽዋል?
በጣም ከባድ ነው። ቆይ መኖር ምን አድርጋችሁ ነው እንደዛ አቅሌን እስክስት?
ሰውየው በፍቅር አቅልጦሽ ይሆናላ። እኔ የምልሽ ሰሚቲ፣ ያቺ አንቺ ጓደኛ ትዝታ አንድ ቀን ይዘሻ ብትመጪ እኮ።
ምን ነው አጥብቀህ ጠየከኝ?
ባለፈው ካገኘሽው ክፍያ 4 እጥፍ አድርገን ነበር የምንሰጥሽ። መቼስ እስካሁን view አልተነካም አይደለ?
አይመስለኝም። እሞክራለሁ።
እሺ ዓለም ቆንጆ፣ እኔ መንዱር ነኝ እኮ።
አይ ፍሳ፣ የአብራኬ ክፋይ አልክ። አንተ ደግሞ የበኩር ወንድሜ ነህ።
ይኸውልህ ወርቅነህ፣ እኔ ይኸውልህ ከቤተሰቦቼ ስወጣ ተምረህ ተመርቀህ ለወግ ማዕረግ በቅተህ ስራ እንዲይዝ ነበር። ምን ያደርጋል ያንተ መጫወቻ አደረገኝ ፈጣሪ።
ሰውዬ በሕግ አምላክ ልክ አትለፍ።
ይኸውልህ ወርቅነህ፣ እኔ እናንተን የሚያገናኘን ስራ ነው አይደለ? እኔ ደግሞ እንደምታውቀው በሰው እንጀራ ላይ መረማመድ አልፈልግም። በኋላ እናንተ ብንጣላ እቺ ልጅ ታጣታለህ ብዬ አስቤ የለህም። ስለዚህ በእናትህ ተወኝ።
አንተ እኮ አንተ ለምስጢር አትሆንም። ያው ልጅቷ ደግሞ መጣ ደግሞ እንደለመድኩ እንዳዘባርቅ። እሺ።
እኔ ምን ምስጢር ነው አንተ ሰውዬ?
ሄሎ ሄሎ፣ በር ላይ ነን፣ በር ላይ ነን።
ለምን እንደዚህ በአስቸኳይ እፈልጋለሁ ያልከኝ? ለነገሩ እኔም እየፈለኩ ነበር። ይገርምሃል፣ የሴቶቹ ቁጥር እየጨመረ ስለመጣ የመድኃኒቱ ተፈላጊነት የዛን ያህል እየጨመረ መጥቷል። ስለዚህ ከአሁን በኋላ መድኃኒቱ ስታስገባ ትንሽ ጨመር አድርገው እሺ።
የሙያው ቃል ኪዳን ከሚፈቅደው ውጪ ይህን ነገር በእኔ በኩል እንዲገባ እየተገደድኩ ነው። ምንም እንኳን መድኃኒቱ ዓለም ላይ የታወቀ ቢሆንም ከሚገባው በላይ እንዲገባ በእኔ ፍቃድ መደረጉ በጣም ሰላም እየነሳኝ ነው።
አንተ እኮ ተራ ፋርማሲስት ነበርክ።
አሁን በአንተ ህጋዊ ፈቃድ የምታስገባው መድኃኒት ዛሬ የራስህን ፋርማሲ እንድትከፍት እውን መሆኑን ስታረጋግጥ ህሊና፣ ቃል ኪዳን ምናምን ትላለህ እንዴ? ከኔ ከነሲቡ ጋር እንደዚህ አይነት ጨዋታ የለም። እሺ፣ አሁን ያንተ ፊርማ በሚጠቅምበት ስራ ላይ ሆን ብለህ ችግር ለመፍጠር አስበህ ነው አይደል? ችግር የለውም። እኔ ካንተ የምፈልገው ፊርማን ብቻ ነው። ፈርመህ ትሄዳለህ። ሌላውን ነገር እኔ ጨርሰዋለሁ። ከባለቤቱ ጋር ተነጋግሬ ራሴ እቃውን አስገባዋለሁ። ትፈርማለህ።
አይ ነሲቡ፣ ይኸውልህ ምን መሰለህ
ችግር የለውም። በቃ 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 መኖር ግንባሩን ገጠም።
እሺ ፈርማለሁ።
አምጣለት ወረቀቱ። ተነስተህ ፌንጣ አትሁን።
እሺ ትልቁ ሰው፣ የያዝከው መሳሪያ ህገወጥ ነው። የምትሰራውም ስራ ህገወጥ። ቀለል እናድርገውና ነሲቡ ምን አይነት ስራ ነው እያሰራ ያለው?
ነሲቡ የሚባል ሰው አላውቅም።
እሺ አታውቅም?
አዎ አላውቅም።
አየህ፣ በዚህ በቴክኖሎጂ ከዳበረው የምርመራ ቡድን የምታመልጥ መስሎ ከሆነ ተሳስተሃል።
ይህ ፎቶ በአጋጣሚ የተነሳ ፎቶ ነው። ስለዚህ ፎቶ ደግሞ ምንም የማውቀው ነገር የለም።
ኧረ አታውቅም? አየህ ትልቁ ሰው፣ ምናልባት ክብር አልወደደልህም። ስለዚህ አንድ እድል ሰጥተንሃል። በደንብ አስበህበት።
ወርቅነህ፣ እኔ በጣም ከንቱ ሰው ነኝ አውቃለሁ። በእናትህ ይቅርታ አድርግልኝ።
አውቃለሁ፣ ይቅር ብያለሁ።
ያው ፊት ያስታውቃል። ይቅር አላልከኝም። በእናትህ
ይቅር ብያለሁ አልኩህ አይደል እንዴ? አሁን ገብተና እንሂድ፣ ደውላለች ነው አግባ።
እኮ ልግባ ይቅር ብለኸኛል።
ጸጋ፣ አሁን እኮ መምጣት የምችልበት ሁኔታ ውስጥ ነኝ። በዚህ 15 ቀን ውስጥ የምገባ ይመስለኛል። አውቃለሁ አውቃለሁ። አሁን እኮ ልመጣ ነው። እኔም በጣም ናፍቀኛል ባሌ። እንዴ በጣም።
ምን አለች ልጅ የሆነች ትንሽ ግሮሰሪ ከፍታ ለምትሄድ ምን ይመስላል?
እኔም እኮ እያሰብኩኝ እኮ ነው። ወይ ደግሞ በቃ አንተም ግሮሰሪ ያስከፍት፣ እኔም ደግሞ ያው በተማርኩበት ታውቃለህ፣ የመጀመሪያ ዲግሪ በሳይኮሎጂ፣ ሁለተኛ ዲግሪ በሁለቱ የሆነ ነገር ከፍታ ብትሰጠኝ በጣም ነው ደስ የሚል።
እባክህን ግሮሰሪ ይሻላል።
እሺ፣ ወይ ደግሞ ያንተን ግሮሰሪ እንኳን ከተከፈተ ችግር የለም። ያንተ እኮ half ኡን ብትሰጠኝ እኔ በኮምፖርታቶ ሸፈን አድርጌ የራሴን በሳይኮሎጂ ጥናቶች ብሰራ ደስ ነው የሚለኝ።
እሺ ትልቁ ሰው፣ አስበህበት አደርክ? ነሲቡ ማን ነው? ከእሱ ጋር ያላችሁ ግንኙነት ምንድን ነው? ምንድን ነው የምትሰራው?
እባክህ አትድከም። ምንም ያክል እዚህ ብታኖረኝ ምንም የምነግርህ ነገር
የለም።
አለቃ፣ እስካሁን አልፈቱትም። ካልተፈታ ደግሞ መናገሩ አይቀርም።
አታስብ፣ በዚህ 24 ሰዓት ውስጥ ይፈቱታል።
ተማሪ ነሽ?
አዎ፣ የሁለተኛ ዓመት የህግ ተማሪ ነኝ።
ጥሩ። አየሽ፣ ፍትህ ካዛባሽ የብዙ ዜጎችን እንባ ነው የምታፈሺው። በዚያው ልክ ደግሞ ፍትህን ከሰራሹ፣ ፍትህን ካሰፈንሽ የብዙ ዜጎችን እንባ ነው የምታብሺው። አንቺም ጥሩ እንቅልፍ ትተኛለሽ። በሰራሽውም ስራ ዘመናት ያስታውሱሻል። ፍትህ ማለት ይሄ ነው።
ልክ ነህ። መልካም ያልሆነ ስራ መስራት ለህሊና ፍርድ ከባድ ነው።
እሺ በይ። እሺ፣ አመሰግናለሁ። መልካም ዋይ።
Hello ኮማንደር ላይኩን እንደምን አለ? አይ እናንተ የህግ ሰዎች ተጠራጣሪ ስለሆናችሁ እከሌ ነህ ማለት አትፈልጉም። ነሲብ ነኝ። እኔ የምልህ እባክህ አንድ የስራ ባልደረባችን ያለምንም ጥፋቱ እናንተ ጋር ታስሮ ነበረ እና ንገራቸውና ይልቀቁት።
አይ ነሲብ፣ እኔ እኮ ከስራ ወጥቻለሁ። እንደኔ ለስራው ስነ ምግባር የሌለው ከሃዲ ሰው የህዝቦችን ችግር ስለማይፈታ ብዬ ራሴን ከስራ አርቄያለሁ። ስለዚህ ለሀገርና ለህዝብ ዋጋ የሚሰጡ ታማኝ ሰራተኞች እንዲሰሩት ብዬ ነው ስራውን አስረክቤ የወጣሁት።
እጭ ወገብ ይላቀቅ ለቀቅ ያሉላል። መጀመሪያ ማለ ቦታ ነበር የተለጠፈው። ሽል ለቀቁ ይላል። ያስ ጅብ ይመስል በማታ ምን ያልከሰክሰዋል?
ምን አውቃለሁ አለቃ።
ወይ እንሂድ በቃ።
ጊዜ ግን አሪፍ ቤት ታውቂያለሽ
እንዴ? በደንብ ነው። ሽንጥ ከዳዊት ከሻኛ ከታላቅ ከታናሽ የሚቆረጥበት ቤት ነው የምወስድሽ።
ስለዚህ መሄድ እንችላለን።
እንሂድ።
ጓደኛሽን ከየት ነው የምንወስዳት?
እሷ እዛ ትምህርት ቤት በር ላይ ትጠብቀናለች።
እሺ። ወይ እንደዚህ
አይ ብዙ አይደለም።
አይዞሽ በቃ አይዞሽ። ደህና ነሽ?
አይ ደህና ነኝ።
አይዞሽ።
አይ ደህና ነኝ።
አለቃ፣ ዛሬ የምናገኛቸው አዳዲስ እንግዶች አሉ።
በጣም ጥሩ። እንግዲህ አላስረፍድባችሁ፣ እናንተ ሂዱ።
ያንተን መኪና መካኒኩ አልጨረሰውም አለቃ።
በቃ በጣም ጥሩ። እኔን አንድ ቦታ እግረ መንገዳችሁን ጣል ታደርጉኛላችሁ።
ጥሩ።
እያንዳንዱ ወንጀል ድርጊት ወንጀል እንዳይመስል ተደርጎ መሰራቱ ነው እናንተም ፈተና ውስጥ የከተተው።
ኮማንደር፣ ይህ ትናንት የመረመርነው ሰው በነሲቡ አካባቢ የቅርብ አጋችና ጋርድ ሆኖ ሲሰራ ነበር የቆየው። በእጁ ምንም አይነት ስልክ አልያዘም። ምናልባት ስልክ ቢይዝ ኖሮ በስልኩ መረጃ እናገኝ ነበር።
ሌላው ጥቃት የሚደርሰው ባለፈው እንደተነጋገርነው ኮማንደር፣ ሴቶቹ ይታገታሉ። ከዛም በኋላ መጠጥ ያዘጋጁና የወሲብ ፍላጎታቸውን ተፈጥሮ ካስቀመጠው ውጭ ወይም በበለጠ የወሲብ ፍላጎት እንዲኖራቸው የሚያደርግ ጠብታ ይዘጋጃል። ከዛ እዛ መጠጥ ውስጥ ይጨምሩና ይሰጧቸዋል። ከዛም በኋላ ሴቶቹ ተገደው ሳይፈልጉ ወሲብ ይፈጽማሉ ማለት ነው።
ምናልባት ላለፉት 2 አስርተ ዓመታት ወንጀሉ ሳይጋለጥ የቆየው ከባለስልጣናትና እኛን መሰል የህግ ሰዎች ከልክ ያለፈ መጥፎ ግንኙነት የቡድኑን ሚስጥር በገንዘብ እያጠፉ እንደነበር ማስረጃ አለን። አሁን ያ ጊዜ አልፏል። በቃ።
አለቃ፣ መግቢያ ሰዓታቸው ስለሆነ መጣሁ።
እሺ የት ነሽ አሁን? እሺ አትመጪም? እሺ የት ነሽ? እሺ የት ነሽ?
ምንድን ነው? ኧረ እባክሽ ትንሽ ቆንጆ፣ ምንም አትሆኝም፣ አትፍሪ።
እሺ እሺ።
እሷ ነች፣ እሷ ነች፣ እሷ ራሷ ነች፣ እሷ ነች፣ ራሷ እሷ ነች። እኔ አውርድኝ፣ አውርድኝ። አይዞሽ ቆንጂት፣ እሺ አንቺ ላይ የሚፈጠር ነገር የለም። ቢሮ አገኝሻለሁ።
እኔ አርፍጄባቸው ነው ይሄ ነገር የተፈጠረው።
ታርጋ ቁጥሩን ለማየት አልሞከራችሁም?
ድንጋጤ ላይ ስለነበር ይህንን ማስተዋል አልቻልንም ነበር።
ሰዎቹንስ ታስታውሷችኋላችሁ?
አዎ፣ አንደኛው ፊቱ ላይ የሆነ ጠባሳ ነገር አለበት።
እሺ ሴሚቲ፣ ጓደኛሽ የተጣላችሁ ወይም ያስፈራራት ሰው ነበር?
አረ በጭራሽ፣ ትምህርት ቤት ውስጥ ምንም የለም።
ለማንኛውም አዲስ መረጃ ካለ አሳውቂ፣ ምናልባት የረሳሽው ነገር ካለ።
እሺ።
ተረጋጉ። ሁሉም ተጠርጣሪዎች በአጭር ጊዜ በቁጥጥር ስር ይውላሉ።
አቤት።
እንደምን አለህ መርማሪ እንደሻው፣ ሰለሞን ነኝ።
ኦ ሰለሞን ቂርቆስ እንደምን አለ? ዛሬ እንዴት አስታወስከኝ እባክህ?
ያው እንደምታውቀው የእኛ ስራ የግድ ያደዋውላል። ባለፈው አጠቃላይ ስብሰባችን ላይ እንዳወራነው አንድ መልስ ያላገኘ የወንጀል ድርጊት እንደነበር አውርተናል። እዚህ እናንተ የያዛችሁት አይነት የወንጀል ድርጊት ስለተፈጸመ ምናልባት ማስረጃ ከሆነ ልንገር ብዬ።
በጣም ጥሩ ሰሌ፣ የእኛ አባላት እናንተ ጋር መጥተው መረጃ እንዲወስዱ አደርጋለሁ።
መልካም መልካም።
እሺ ምን ይሻላል? ወይኔ በፈጣሪ።
ተረጋጊ። ቆይ ፖሊሶቹ አንድ ነገር ያሳውቁናል።
ማናችሁ ግን በዚህ ቀጥር ወንጀል የሚሰሩት?
ምነው እዚህ ባልመጣሁ። ምን ጦስ ውስጥ ነው የገባሁት? ምነው እግሬን በሰበር። ወይኔ ርብቃ።
The subscriber you dialed is not. See the notification message when the subscriber you called becomes available. Press 1. Please hang up.
ለምንድን ነው ምን እንደተፈጠረ ማትነግሩኝ?
አታልቅሺ። የሚያስፈልግሽ ነገር ካለ ውስጥ ነኝ ያለሁት።
ጠላት የለኝ። ልጄ ትምህርቷን ትምህርቷን ስትል ወዴት ሄደችብኝ? ምን ቁጣ ነው የወረደብኝ?
እናቴ ተረጋጊ። ሁሉንም ነገር እኮ ፖሊሶች ይዘውታል።
ወንድነቴን ማንነቴን የነጠቀችኝ እሷ ነች። ይዛችኋት እንድትመጡ እፈልጋለሁ።
አለቃ፣ በዚህ ጊዜ ውስጥ ትኩረት ውስጥ ባንገባ ጥሩ አይመስልም? የእሷን የቅርብ ሰው እኮ ይዘናታል አለቃ።
ዝጋ አልኩህ። እችን ቆሻሻ የቆሻሻ ልጅ የገባችበት ገብታችሁ ይዛችኋት እንድትመጡ ገባ?
ታዛዥ ነኝ አለቃ።
እሺ።
የወሎት ኢንስፔክተር፣ እኔ የመጀመሪያ ዲግሪ የሰራሁት ሳይኮሎጂ።
ልጅቷ የምትማርበት ትምህርት ቤት ውስጥ ለምን ሄዳችሁ?
No፣ እኛ ስራችን
የእኛ ስራ ማስጎብኘት ነው። አዲስ አበባን አናውቃትም አላውቃትም ስትለን እኛ አስጎበኘናል። ስራችን እኮ ይሄ እኮ ነው።
ድርጊቱ የተፈጸመበት ቦታ ለምን ሄዳችሁ?
ርብቃ፣ የቀረሽ ነገር አለ?
ሁሉም ነገር ተስተካክሏል። ነገ ሌሊት 8 ሰዓት ጉዞ እንጀምራለን። ጸጋው፣ አሜሪካ የስንት ሰዓት በረራ ነው?
ብዙ ማለት ነው። መልካም መንገድ። ስትመጪ ናፍቀሽኛል።
እኔም በጣም ናፍቀኛል። እስካገኝ በጣም ጓጉቻለሁ። እሺ፣ ቻው።
ሰሚት፣ ሁላችንም የተሻለ ህይወት መኖር እንፈልጋለን። የተማርነው ትምህርት ዓላማውና ውጤቱን ስኬቱን በማስቀደም መትረፍ ያለበት ላሳደገ ማህበረሰብ ነው።
እሱ ልክ ነው።
እሺ፣ የምታውቂው ነገር ካለ አሳውቂ።
መጀመሪያ እንደዚህ አይነት ጉዳይ ይፈጠራል ብዬ አላሰብኩም ነበር። በዚህ ጉዳይ እንደ ሌላው ጊዜ sugar daddy የሚያጣብሰው ይመስሎኝ ነበር።
ወደፊት ስራውን እየወደድሽው ስትሄጂ ሀብት የሚያስገኝልሽ ስራ ነው።
ምን እንዳስነኩኝ አላውቅም። ከአንድ ሀብታም ሰውዬ ጋር ተኛሁ። የወሰደኝ መኖር የሚባል ሰው ነው። ትዝታንም ጠይቀውኝ ነበር።
ስለ እሷ ሲጠይቁኝ ሰውን የሚጎዳ ነገር ኃላፊነት አልወስድም አልኳቸው። በእኔ በኩል ግን ገንዘብ የሚያሰራ ነገር ካለ እሰራለሁ አልኳቸው። በዛ ነው የተዋወቅነው።
ዶክተር፣ ይህ መድኃኒት እንዴት ሊመረት ይችላል?
ይህ የሴቶች የወሲብ ቀስቃሽ ወይም አነሳሽ በጠብታ ወይም በዱቄት መልክ የተዘጋጀ መግነጢሳዊ ኃይል የሚያጎናጽፍ በልዩ መልክ የተዘጋጀ መድኃኒት ነው። ወይዘሮ ኢንስፔክተር፣ ይህ መድኃኒት ከጠብታው ውጪ በሽቶ መልክ የተዘጋጀ ወይም Spanish Fly የተባለ የሚጠራ መድኃኒት ነው።
በጣም ጥሩ። ማለት በዓለም ላይ ያለው ተቀባይነት እና ህጋዊነቱስ?
ኢንስፔክተር፣ ህጋዊነቱን በተመለከተ በአሜሪካ ምግብና መድኃኒት ባለስልጣንና በበተሰኘ ግዙፍ ኩባንያ የተመሰከረለት ምርት ነው። ይህም ብቻ አይደለም። በአሁኑ ሰዓት ከ100 በላይ የ Spanish Fly ምርቶች በዓለም በተለያየ brand ዓለማችን ላይ ይገኛሉ ማለት ነው።
ስለዚህ ዶክተር፣ ሴቶቹ ላይ የሚያመጣው ተጽዕኖ?
Spanish Fly የተባለው ጠብታ ሰውነታችን ውስጥ በገባ በ10 ደቂቃ ውስጥ በፍጥነት የመልስ ምት በመስጠት በሴቶች ላይ ጥልቅ ስሜት በማንጸባረቅ ከዛም አልፎ የሆድ ስሜታቸውን በከፍተኛ ፍጥነትና በከባድ ሁኔታ የሚያነሳሳ ነው።
አስገቧት።
ምንድን ነው የምትፈልጉት ከኔ? ምን ፈልጋችሁ ነው?
ረጋ በይ የኔ ቆንጆ። አንቺን የመሰለ ቆንጆ ማንም ሰው ሊጎዳ አይፈልግም፣ አቅምም አይኖረውም። በከተማው የሚታወቁ ሀብታም አንቺን ህይወትሽን ሊቀይሩሽ ይፈልጋሉ እና ቀርበሽ እንድታነጋግሪያቸው ፈልጌ ነው። ብታናግሪያቸው ጥሩ ነው።
ምን ማለት ነው? ድሃ ነኝ እርዱኝ፣ ህይወቴን ለውጡልኝ የሚል ማስታወቂያ ለጥፌያለሁ። ስማ፣ እኔ የተሻለ ህይወት ያለኝ ሰው ነኝ። ነገ ከሀገር እወጣለሁ። የማዘጋጀው ነገር አለኝ። አሁን መሄድ አለብኝ። ልቀቁኝ፣ መሄድ አለብኝ።
እኔ የምልሽ ጋሽ ብሩ ስል ገብቶሻል? አውቀሻቸዋል ወይስ ደግሞ የእድራችሁ ጥሩምባ ነፊ እንዳይመስሉሽ? የኔ እመቤት ይኸውልሽ፣ ጋሽ ብሩ በከተማ ውስጥ በጣም የታወቁ ብዙ ሰዎች የሚያውቋቸው ሀብታም ናቸው። የብዙ ሰዎችን ህይወት የቀየሩ ናቸው። ከመቀመቅ ህይወት ያነሱ ሰው ናቸው። እና ደግሞ አንቺ ምን በዚህ እድሜሽ ከሀገር ተሰደሽ የልጅነት እድሜሽን እዛ ውጭ ሀገር በስደት ከምታሳልፊ እዚሁ መኖሪያ ቤት፣ መኪና እና ደግሞ የተወሰነ መተዳደሪያ ገንዘብ አልፈልግም እያልሽ ነው?
አዎ አልፈልግም። የተሻለ ህይወት አለኝ።
እሺ እሺ፣ የዓለም ቆንጆ ያመጣንሽ ቦታ እንመልስሻለን። ያመጡሽ ራቅ ካለ ቦታ አግተው ስለሆነ ሹፌሩ እስከሚመጣ ድረስ ባይሆን ሻይ ጠጪ። እንደው ዝም ብለሽ አደከምሽ፣ እኛም አደከምሽ።
መሄድ አለብኝ። አልፈልግም፣ አልጠጣም፣ መሄድ አለብኝ።
ለምን? ውይ ለምን እንዴ? ምን ሻይ ነች ብለሽ ንቀሻት ነው? ግድ የለም ያዢ፣ ጠጪ ጠጪ።
ስማ፣ ይቅርታ ግን አንተም ከዚህ አይነት ስራ ብትወጣ ጥሩ ነው።
ለምን እወጣለሁ? ምን ወር ባልሞላ ጊዜ ውስጥ ከ100,000 ብር በላይ አገኛለሁ። ለምን እወጣለሁ? ቁልቁል ወጥተች እንደገና አንቺን ከፍ አደረገች። ይመጣል። ያው እንግዲህ የመረጧት ቆንጆ ክፍል ውስጥ ነች። ምንም አይደል፣ ምንም አይደል።
አካባቢውን በደንብ አይተነዋል። የሳምንቱንም እንቅስቃሴ ስንከታተል መኖር የተባለው ሰውዬ ከሚጠቀማቸው ስልክ ቁጥሮች አብዛኞቹ ጥሪ የሚስተናገድበት አይደለም ይመስለኛል። ይሄ ሰው ለስራው ሌላ ስልክ የሚጠቀም ይመስለኛል።
የዚህ group መገኛ ቤት ይህ ነው ማለት ነው?
አዎ ይሄ ነው።
ይገርማል። ከምሽቱ 3 ሰዓት በኋላ የዚህ አካባቢ እንቅስቃሴዎች ሁሉ ይቀየራሉ። በብዙ ባለሀብቶች መኪና ይሞላል። ራሱን የቻለ ክለብ፣ አልጋ ክፍሎች እንዲሁም የቁማር መቆመሪያ ክፍሎች ሁሉ አሉ።
ጫት የሚቃምበት፣ አሽሽ የሚጨስበት እንዲሁም ደግሞ የሴቶችን መቆያ ቤቶች አሉት። በአጠቃላይ ይሄ ቤት ቀላል ቤት አይደለም።
በጣም ጥሩ ስራ ነው የሰራችሁት። ሁሉም ነገር በቅርቡ ፍጻሜ ያገኛል። ትውልድ ከቆሻሻ ስራ መጽዳቱ የግድ ነው።
በትክክል ወንጀለኞቹ እስከሚገኙ ድረስ እስከ መጨረሻው እኛም ከጎናችሁ ነን።
አመሰግናለሁ። መልካም ቀን።
እሺ፣ ደህና።
Hello።
ከ10 ጊዜ በላይ ደወልኩልሽ። ችግር አለ? ረሳሽው? ነገ ተጓዥ ብዙ ማስተካከል ያለብሽ ነገር አለ። ምንድን ነው ነገሩ? Hello ርብቃ።
መጣሁ።
ርብቃ።
ርብቂ፣ ምንድን ነው የተፈጠረው? የአካባቢ ሰዎችና ፖሊሶች እኮ እኛን እየጠረጠሩ እኮ ነው።
ምን አዲስ ነገር አለ? እኛ እኮ ግራ ገባን።
ፖሊሶቹ ታገሱ፣ አዳዲስ ነገር አለ ነው የሚሉት። አዲስ ነገር ካለ አሳውቃቸዋለሁ።
Hello።
Hello፣ እንደምን አለ? ትላንት ሳልደውል ጠፋሁ።
ማን ልበል?
በአንድ ቀን ረሳኝ። ከጋሽ ቡ ጋር ያገናኘኝ ርብቃ ነው።
እንዴ እንዴ፣ በምን ምን ነው ወደ ውጭ እሄዳለሁ አላልሽኝም ነበር እንዴ?
አይ ዛሬ ሌሊት እወጣለሁ። ነሲብ፣ እውነት ከልብ አመሰግናለሁ። በጣም ብዙ ገንዘብ ሰጥቶኛል። ከመሄዴ በፊት የደስደስ ልሰጥ እፈልጋለሁ።
አየሽ፣ ብር ህይወት፣ ሰላም፣ ደስታ፣ ኑሮ እንደሚሰጥ ነግሬሽ ነበር። የት እንገናኝ?
ሰመመን ሆቴል።
ሰመመን? ኦ እሺ።
እሺ እሺ።
እሺ፣ እንዴት ነሽ?
ምን ነው መጠራጠር?
አይ በዚህ ጊዜ ባይታጠራለሽ።
ብሩ በጣም ብዙ ገንዘብ ነው የሰጡት።
በእውነት ብዬሽ ነበር እኮ ብዬሽ ነበር። እሳቸው ማለት ሰላም፣ ደስታ፣ ፍቅር ናቸው።
አዎ የተወሰነ ገንዘብ ልሰጥ አስቤያለሁ።
በእውነት ይህን ያህል ውለታ የዋልኩ አልመሰለኝም ነበረ።
በጣም
ካልሽ መቼም
30,000 አይበቃም?
30,000 በጣም ቆንጆ ነው። Surprise መሆኑ ነው።
እኔ የምልህ ግን ወርቅነህ ምን ወር ነው የተወለድከው?
ትቀልዳለህ?
አይ ምሬ ነው ማወቅ ፈልጌ ነው።
ጳጉሜ 3።
ጳጉሜ 3 አልተወለድክማ?
እንዴት?
እኔ እኮ እንዳለ የምታነሳቸው ሀሳቦች እኮ ገና ግብ ሳይመቱ በመሀል ሲቋረጡ የዚህ ውጤት መሆኑን መች አወኩኝ። ጳጉሜ 3 መቼስ ታውቃለህ፣ የመጀመሪያ ዲግሪን ያዝኩት psychologist ላይ ነው።
በነገራችን ላይ ሁለተኛ ዲግሪን እኮ አልነገርከኝም። ነግረኸኝ አታውቅም።
አዎ በቅርቡ የሚይዘው ነው። ና
ይህ ተልእኮ የ15 ደቂቃ ተልእኮ ነው። በዚህ ሂደት ማንም ሰው ህይወት መጥፋት የለበትም። በተለይ የወንጀል ተጠርጣሪዎችን በቁጥጥር ስር በምናውልበት ጊዜ ጉዳት ማድረስ ከኛ አባላት በፍጹም አይጠበቅም። በምስሉ ላይ እንዳያችሁት ከምሽቱ 3 ሰዓት ጀምሮ ሰዎች በብዛት መምጣት ይጀምራሉ።
ስለዚህ ከ3 ሰዓት ተኩል ጀምሮ የእኛ አባላት ቀድመን እንደርሳለን። ዋናውን መውጫ፣ ሴቶቹ የሚገኙበትን ክፍል፣ መቃሚያ ክፍሉን፣ መቆመሪያ ክፍሉን እንዲሁም ደግሞ ነሲቡ ይገኝበታል ተብሎ የሚጠበቀውን ክፍል ትኩረት በማድረግ ግዳጃችንን በጥንቃቄ እንወጣለን።
ግልጽ ነው።
Hello
አለቃ፣ ቦታው ላይ ደርሰናል።
ኦ በጣም ጥሩ። ቆንጅት ደውይ።
እባክህ እኔን የያዛችሁኝ አይደል እንዴ?
ይኸውልሽ ምንም አይነት ነገር ትንፍሽ ብትይ፣ ችግር ውስጥ እንዳለሽ የሚጠቁም ነገር ባይብሽ ግንባርሽን ይበትነዋል። ደውይ።
Hello ትዜ፣ በፈጣሪ የት ነሽ?
ደህና ነኝ። ቤት በር ላይ ነው ያለሁት።
ሰማሽ? ቀጥ ብለሽ ወጥተሽ አነጋግሪን።
እባካችሁ እባካችሁ እሷን ምንም ነገር እንዳታደርጓት። እኔው መጣ።
አለበለዚያ ግን የእህትሽን ጭንቅላቷን የምበትንልሽ። ጎበዝ።
እኔ ምንም ነገር እየታየኝ አይደለም።
አንቺ የሴት ልጅ ራስሽ ጊዜ ወስደሽ እጄ ላይ ወደቅሽ አይደል? ቆሻሻ እባብ! ወንድነቴን ነጥቀሽ ያለ ፍሬ ያስቀረሽኝ ጠላቴ ነሽ። እርቃንሽን አቁሜ ወንዶች ሲጫወቱብሽ ቁጭ ብዬ ይሻሉሽ።
ስራ ነው ፍሬ እንድታጣ ያደረገ።
አፍሽን ዝጊ።
የእጄን ያገኝ የእጄ
መኖር ልብሷን አውልቀው። ከዛ በ group የሚያወጧትን ወንዶች ታስገባልኛለህ። ቁጭ ብዬ ተራ በተራ ሲያወጧት ትቀርጽልኛለህ።
እንዳትንቀሳቀስ።
መሳሪያ አንተ ጣል ብያለሁ። አለበለዚያ ይኸውልህ ሴቶቹንም ጨርስልሃለሁ፣ እሷንም ግንባሯን እበትንልህ። ምንም አይነት ሴት እዚህ አታገኝም።
Hello፣ ባልቦላውን አስተውል።
ወንድሜ ሂድ።
አለቃ፣ እቺ ጦሰኛ ነች እዚህ ያደረሰች።
ዝጋ። እኔ ነሲቡ ላይ ማንም ሰው አይደርስም። 27 ዓመት የሰራሁትን ስራ እንዴት እንደማስተካከለው እኔ ነኝ የማውቀው።
የ18 ዓመት እህቴን የነጠከኝ አንተ ነህ። አባቴ ምን እግር ነው የጣለ ዛሬ? ምን የሆንከው ነገር አለ ነው ወይስ ገንዘብ ቸግሯል?
ገንዘብ አይደለም፣ የእህትህ የልጄ ነፍስ ረፍት አሳጣ።
አባ ና እንጂ እዚህ ጋር ና እንጂ።
ጠረኗ ውል ባለኝ ቁጥር የምትሞነጫጭራቸውን ምስሎች ለማየት ጎንበስ ቀና ስል ይህንን ምስል አገኘሁት።
ምድር ላይ የክፉ ስራ ባለቤቶች አንዳችም ለምድር አይጠቅሙም፣ ለትውልድ የማይነቀል ነቀርሳዎች ስለሆኑ። እኔ እመኛለሁ የተለየ ለሰው ልጆች ለፍጡር ሁሉ የሚያስብና የጨለማ ሀሳቡን ከመሬት ቀብሮ ለሴት እናት እህቱ የሚጨነቅ፣ ለስኬታቸው መድረሻ ከጎን የሚቆም፣ በተሻለ ብርሃን ፍጥነት ለሀገሩ የሚያስብ ሰው ማየት ይሻላል። ምኞቴ ይህ ነው።
ምናልባት ይሄ ምስልና ምስሉ ላይ የተጻፈው ነገር ከልጄ ሞት ጋር የተያያዘ ነገር እንዳለው ይሸተኛል።
ነሲብ፣
የምታውቀው ነገር አለ? ንገረኝ። የምታውቀው ነገር አለ?
ተረጋጋ በቃ አባቴ፣ እመኔ ጨርሷለሁ።
የሆነ ነገር አለ፣ ንገረኝ።
የ27 ዓመታት ምዕራፍ ተዘግቷል።
መሳሪያህን አውርድ።
ሰከላ Entertainment።
ሰከላ አባይን ወለደ።
ሰከላ Source of Nile። እንደ ወንዛችን ፊልም ይፈሳል በቻናላችን። ምርጥ ምርጥ ሀገርኛ ፊልሞችን ለመመልከት ቻናላችን like፣ share እና subscribe ያደርጉ። ሰከላ Entertainment።